بسم الله الرحمن الرحيم.
واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون.
አንተ ቁርአንና ሐዲስ አንተን አንድ ያላደረገ ነገር፣ መንሀጅ ሰለፍ አንተን አንድ ያላደረገ ነገር፣ አንድ የበሬ ስጋ አንተን አንድ ሊያደርግህ አይችልም። ወይም ደግሞ አንድ ስብስብ አንድ በፉቴል ላይ በመሰባሰብህ አንድ ልትሆን አትችልም። ስለ ተውሂድ ከነጭራሽ ሳይወራ አንድ እንሆናለን ማለት ዘበት ነው። መቼም አንድ አንሆንም።
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت فمنهم من هدى الله ومنهم من حقت عليه الضلالة فسيروا في الأرض فانظروا كيف كان عاقبة المكذبين.
እኛ እነዚህ ሁለቱ ነገሮች አጥብቀን የምንይዝ ከሆነ ከጀሃነም እንድናለን፣ ከመለያየትም እንድናለን፣ ከመፈራረቅም እንድናለን።
أطيعوا الله ورسوله ولا تنازعوا فتفشلوا وتذهب ريحكم واصبروا إن الله مع الصابرين.
አሁን ብዙ ሰዎች አንድ እንሁን አንድ እንሁን ይላሉ። አንድ መሆን ይህ ስሙ ቀላል፣ አንድ መሆን የሚጠላ ሰው የለም። አንድ መሆንም አለብን። ግን ጥያቄውና ዋነኛውና አሳሳቢ ጉዳይ በምን ላይ ነው አንድ የምንሆነው ነው።
واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون.
ኢዘን ያ ገመድ ማን ነው? ያ ገመድ ምንድነው? ኪታብ አላህ የአላህ ቁርአን ነው። የረሱል ሰለላሁ ዐለይሂ ወሰለም ፈለጋቸው ነው። በእውነት አንድ መሆን ከፈለግን ቁርአንና ሐዲስን አጥብቀን እንከተል። ስለ ተውሂድ ሳይነገር፣ ከሽርክ ሳናስጠነቅቅ፣ ስለ ሱና ሳናስተምር፣ ከቢድዓ ሳናስጠነቅቅ፣ ህዝቦቹ የወደቁበትን ትልቅን መከራ በአይናችን እያየን ዝም እያለን፣ ህዝቡ የወደቀበትን ችግርን እያየን ዝም እያለን፣ ሰዎች ማወቅ ያለባቸውን ነገርን ሳናሳውቃቸው ሁሌ ስለ አኽላቅ።
واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون.
ከዛ ውስጥ ሐዲስ ኢብኑ አባስ الذي قال فيه يا أيها الناس إني قد تركت فيكم ما إن اعتصمتم به فلن تضلوا أبدا كتاب الله وسنتي። إذن ይህ ሐዲስ የሚያሳየን ምንድነው? እኛ እነዚህ ሁለቱ ነገሮች አጥብቀን የምንይዝ ከሆነ ከጀሃነም እንድናለን፣ ከመለያየትም እንድናለን፣ ከመፈራረቅም እንድናለን። አሁን ብዙ ሰዎች አንድ እንሁን አንድ እንሁን ይላሉ። አንድ መሆን ይህ ስሙ ቀላል፣ አንድ መሆን የሚጠላ ሰው የለም። አንድ መሆንም አለብን። ግን ጥያቄውና ዋነኛውና አሳሳቢ ጉዳይ በምን ላይ ነው አንድ የምንሆነው ነው። እንዴት ነው አንድ የምንሆነው ነው እንጂ አንድ መሆኑ እኮ ዝም ብሎ በአፍ አይደለም እኮ። አንተ ቁርአንና ሐዲስ አንተን አንድ ያላደረገ ነገር፣ መንሀጅ ሰለፍ አንተን አንድ ያላደረገ ነገር፣ አንድ የበሬ ስጋ አንተን አንድ ሊያደርግህ አይችልም። ወይም ደግሞ አንድ ስብስብ አንድ በፉቴል ላይ በመሰባሰብህ አንድ ልትሆን አትችልም።
አንተ አንድ የምትሆነው ወደ ቁርአንና ወደ ሐዲስ ስትመለስ የሰለፎችን መንገድ አጥብቀህ ስትይዝ ብቻ ነው። ለዛ ነው አላህ ተዓላ ወዕተሲሙ ቢሐብሊላሂ ጀሚዓን አለ።
واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون.
አንድ ሁኑ፣ ተሰባሰቡ። በምን ላይ? ቢሐብሊላሂ በአላህ ተዓላ ገመድ ላይ ማለት ነው። በአላህ ተዓላ ገመድ ላይ አንዱ ተሰባሰቡ፣ እንዳትለያዩ። ኢዘን ያ ገመድ ማን ነው? ያ ገመድ ምንድነው? ኪታብ አላህ የአላህ ቁርአን ነው። የረሱል ሰለላሁ ዐለይሂ ወሰለም ፈለጋቸው ነው። ኢዘን አንድ የምንሆንበት ነገር ምንድነው? እኛ ያለውን ችግር በቁርአን በሐዲስ ከፈታ ነው ብቻ ነው። ያለውን መከራ በቁርአን በሐዲስ ከፈታ ነው ብቻ ነው። በዚህ ካልፈታ ነው ግን ዝም ብለን በአፋችን አንድ እንሁን አንድ እንሁን አንድ እንሁን አንድ ነን የሚያለያየን ነገር ወደ ጎን ጥለን አንድ የሚያደርገን በጣም ብዙ ርዕስ አለ የተባለን ይሄ ህዝቡን መሸወድና በግልጽ የሚታየውን ችግርን መከራን እየሸፈነ መሄድ ነው። እንዳላየን ማለፍ ማለት ነው። አንድ የምንሆነው በቁርአንና በሐዲስ ሁለቱን ቁርአንና ሐዲስ አጥብቀን የምንይዝ ከሆነ ነው። ያለውን ችግር በቁርአን በሐዲስ ፈተን የምንሰባሰብ ከሆነ ይሄ ነው አንድ የምንሆን። አለበለዚያ ግን በአፍ ብቻ አንድ እንሁን አንድ እንሁን እየተባለ በውስጡ ስንት ቢድዓ እያዙ፣ በውስጡ ስንት ኹራፋት እያዙ፣ በውስጡ ስንት ሽርክና እያዙ፣ ስንት ብዙ ነገር እያዙ አንድ እንምን ከሆነ አንድ ሊሆኑ አይችሉም ማለት ነው። وعن ابن عباس رضي الله تعالى عنه ከኢብኑ ዓባስ በመጣው ሐዲስም رضي الله تعالى عنهما ከሁለቱ አላህ ተዓላ ኸይር ስራቸው ይድርና ከሱና ከአባቱ أن رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام خطب الناس في خطبة الوداع የአላህ መልእክተኛ عليه الصلاة والسلام ኹጥባ አደረጉ። መቼ? خطبة الوداع ላይ የመሰነባበቻው ኹጥባ ላይ። ይሄ መሰነባበቻ ኹጥባ የተባለበት ምክንያት የአላህ መልእክተኛ عليه الصلاة والسلام በህይወታቸው ያደረጉት ሐጅ አንድ ብቻ ነው። ያቺም ሐጅ ደግሞ በዛ ሐጅ ላይ ብዙ ነገርን ለህዝቦቻቸው አሳልፎ አልፏል። እዛ ነው መሰነባበቻ ያሉት። በል የአላህ መልእክተኛ عليه الصلاة والسلام በዛ ሐዲስ ላይ خذوا عني مناسككم የሐጅ አፈጻጸም ከኔ ውሰዱ ካሉ በኋላ እኔ የምመጣው ዓመት ከእናንተ ጋር ሐጅ ላላደርግ እችላለሁ አሉ። ኢዘን መሰነባበቻ ነው ማለት። ለዛ ነው ኹጥበተል ወዳ የሚባል መሰነባበቻ የሆነ ኹጥባ ላይ ማለት። فقال አለ የአላህ መልእክተኛ يا أيها الناس እናንተ ሰዎች ሆይ አሉ إني قد تركت فيكم ما اعتصمتم به فلن تضلوا أبدا كتاب الله وسنة نبيه صلى الله عليه وسلم። የአላህ መልእክተኛ عليه السلام በዚህ ሐዲስ ምን አሉ? أيها الناس እናንተ ሰዎች ሆይ አሉ إني እኔ እኮ قد تركت ትቻለሁ فيكم በእናንተ መካከል ما اعتصمتم ያን ነገር ትቻለኩት ነገር አጥብቃችሁ የምትይዙ ከሆነ فلن تضلوا أبدا መቼም አትጠሙም አሉ። መቼም አትጠሙ። ምንድነው እሱ? كتاب الله وسنة نبيه ያ የአላህ ቁርአንና የእሳቸው የረሱል ሰለላሁ ዐለይሂ ወሰለም ፈለጋቸው ሱናቸው ነው። ይህ ሐዲስ أخرجه ابن أبي عاصم في السنة والمروزي في السنة والحاكم في المستدرك وهو حديث ብዙ ሸዋሂዶች አሉ ሐሰን ደረጃ ላይ ይደርሳል ማለት። ኢዘን ይህም ሐዲስ የሚያጠናክረው ቀደም ያለፈው ማዕና ነው። የአላህ ተዓላ ቁርአን አጥብቀን መያዝ አለብን። የረሱል ሰለላሁ ዐለይሂ ወሰለም ፈለጋቸውን አጥብቀን መያዝ አለብን። መዳን የምንፈልግ ከሆነ ከእሳት መዳን የምንፈልግ ከሆነ በእውነት አንድ መሆን ከፈለግን ቁርአንና ሐዲስን አጥብቀን እንከተል። ቀደም እንዳልኳችሁ ቁርአንና ሐዲስ እኛን አንድ ካላደረገን ምንም ነገር አንድ ሊያደርገን አይችልም። መስጊዱን ስለሞላ ነው አይደለም አንድ የምንሆነው። መሰብሰቢያ አዳራሹን ስለሞላ ነው አይደለም አንድ የምንሆነው። የተለያየ የኮፍያ ማስ ስላየን አይደለም አንድ የምንሆነው። ግን ኢዕቲቃድ ላይ አቂዳ ላይ አንድ ከሆነ ብቻ ነው አንድ የምንሆነው። አንድ ከሆነ በዛ ብቻ ነው። ስለ ተውሂድ ሳይነገር ከሽርክ ሳናስጠነቅቅ፣ ስለ ሱና ሳናስተምር፣ ከቢድዓ ሳናስጠነቅቅ፣ ህዝቦቹ የወደቁበትን ትልቅን መከራ በአይናችን እያየን ዝም እያለን፣ ህዝቡ የወደቀበትን ችግርን እያየን ዝም እያለን፣ ሰዎች ማወቅ ያለባቸውን ነገር ሳናሳውቃቸው ሁሌ ስለ አኽላቅ፣ ሁሌ ስለ ፈዳኢል፣ ሁሌ ስለ እናትና አባት ሐቅ ብቻ ወይ ስለ አባት ሐቅ ወይም ደግሞ ስለ ጎረቤት ሐቅ እያለ ይሄ ብቻ ወይም ደግሞ አንድ ስለ ምላስ ወለምታ፣ አንድ ስለ እጅ ወለምታ፣ አንድ ስለ እግር ወለምታ እያወራን ወላሂ አንድ መሆን አንችልም። የነቢያቶችን ዳዕዋ የምናውቀው ወደፊት እንመጣበታለን። የነቢያቶች ዳዕዋ እንዴት ነበረ የሚለው፣ በምን ጉዳይ ላይ ነበረ የቆመ የሚለው ወደፊት እናየዋለን።
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت فمنهم من هدى الله ومنهم من حقت عليه الضلالة فسيروا في الأرض فانظروا كيف كان عاقبة المكذبين.
የዋነኛውና መሰረቱ ዋነኛው هو الدعوة إلى التوحيد ወደ ተውሂድ መጣራት። ስለ ተውሂድ ከነጭራሽ ሳይወራ አንድ እንሆናለን ማለት ዘበት ነው። መቼም አንድ አንሆንም። መቼም አንድ አንሆንም። መቼም አላሁ ሙስተዓን።